ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ከፍተኛ የገቢ ግብር መጣል የሚጀመርበት የደመወዝ መጠን ወደ 14,000 ብር ከፍ ሊደረግ ነው። ከሰራተኞች ደመወዝ ላይ የሚሰበሰበው ከፍተኛው 35% ታክስ መቆረጥ የሚጀምርበት የደመወዝ እርከን ከ10,900 ብር ወደ 14,000 ብር ከፍ እንዲል የሚያደርግ ረቂቅ ለሕዝብ ተወካዮች ምክር ቤት ቀረበ። ይህ ከፍተኛ የግብር መቆረጥ የሚጀምርበት የደመወዝ እርከን ከዚህ በላይ ከፍ ያልተደረገ በተለይ በክልል መንግስታት ገቢ ላይ ከፍተኛ ጫናን ስለሚያሳድር እንደሆነም ተገልጿል። በኢትዮጵያ የደመወዝ ገቢ ታክስ ምጣኔ የመጨረሻው ደረጃ የሆነው 35% ግብር ከ11,000 ብር ገደማ ጀምሮ መቆረጥ እንዲጀምር የተደረገው በ2008 ዓ.ም በወጣው የገቢ ግብር አዋጅ ነው። ከ9 ዓመት በፊት የወጣው ይህ አዋጅ የሚያሻሽል ረቂቅ ሕግ ለሕዝብ ተወካዮች ምክር ቤት የቀረበው ባለፈው ሳምንት አርብ ሰኔ 27፣ 2017 ዓ.ም በተካሄደው ልዩ ስብሰባ ነው። ይህ ረቂቅ አዋጅ የተዘጋጀው ከግብርና ቀረጥ የሚገኘው ገቢ ከዓመታዊ ጠቅላላ ምርት ያለውን ዝቅተኛ ድርሻ በሚቀጥሉት 4 ዓመታት ውስጥ ወደ 11% ለማድረስ በፌዴራል መንግስት የተዘጋጀው ስትራቴጂ አንድ ክፍል በመሆኑ እንደሆነም በማሻሻያው ማብራሪያ ላይ ተጠቅሷል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ማጥባት ለተቸገሩ እናቶች የጡት ወተት የምትለግሰው ኬንያዊት እናት። የጡት ወተት ይለገሳልን? ኬንያዊት እናት ጡታቸው ወተት አላግት ላላቸው፣ በተለያዩ ምክንያት ማጥባት ላልቻሉ እና ልጆቻቸው የጡት ወተት ማጥባት ለሚፈልጉ እናቶች እየለገሰች ትገኛለች። ቼልሞ ንጆሮጌ የጡት ወተት ፍሪጇ የሞላበትን ቀን ታስታውሳለች። "የእኔ ፍሪጅ ሞልቶ የእህቴን ፍሪጅ መጠቀም ጀመርኩ" ትላለች እየሳቀች። የ36 ዓመቷና የሁለት ልጆች እናት የሆነችው ቼልሞ ከመጠን በላይ የጡት ወተት እንደምታመርት ተረዳች። ልጇን ካጠባች በኋላ እንኳን በየሳምንቱ ብዙ ሊትር የጡት ወተት ታመነጫለች። እናም ይህንን አይታ ከማባከን ይልቅ መለገስ ጀመረች። ለአንድ ዓመት ያህል የረጅም ጊዜ ጓደኞቿን ጨምሮ ለስምንት እናቶች የጡት ወተቷን መለገስ ጀመረች። አንዳንዶቹ እናቶች ቪዲዮዋን በማህበራዊ ሚዲያ አይተው የመጡ ናቸው። የጡት ወተቷን በፍሪጅ ስታስቀምጥ በቲክቶክ አይቼ ተገረምኩኝ ትላለች ከቼልሞ የጡት ወተት የምትቀበለው ማሪያን ኪቤንዳ። ከዚያም ጻፍኩላት፣ "Hi፣ እንዴት አለሽ? ወተት እፈልጋለሁ" አልኳት። በቃ በዚያ ተጀመረ ብላለች። ቼልሞ እስካሁን ከ10 ሊትር በላይ የጡት ወተት ለግሳለች። ቼልሞ የጡት ወተት አሁን ትለግስ እንጂ ገና ማጥባት ስትጀምር ቀላል አልነበረም። ልጇ የጡት ጫፍ ይዞ ለመጥባት ከብዶት ስለነበረ ከጡት ጫፍ ላይ የሚጨመር artificial የጡት ጫፍ መሳይ በማስገባት ለልጇ በሚጠባበት ወቅት ወተት እንዲያወጣ ታደርግ ነበር። ነገር ግን ብዙ ሳይቆይ ወተቱ መፍሰስ ጀመረ። ማጠራቀም ከምትችለው በላይም በፍጥነት ነበር የሚፈሰው። ጡቴን ማለብ በጀመርኩበት ወቅት 50 አራስ ሕፃናት ለመመገብ የሚያስችል በቂ ወተት ነበረኝ ስትል ታስረዳለች። ከዚያም ይህንን ልምዷን በቲክቶክ ማጋራት ጀመረች። ጡት ማጥባት ያለውን ስሜታዊና አካላዊ ችግሮችን በማጋራት ነበር የቲክቶክ ቪዲዮዋን የጀመረችው። ከዚያም የጡት ወተት ማስቀመጫ፣ ማጠራቀሚያ እና ሊወሰድ ስለሚገባው ጥንቃቄ ጠቃሚ ምክሮችንም ትለግሳለች። መጀመሪያ ላይ ቪዲዮዎቿን ያዩት ጥቂት ሰዎች ቢሆኑም አሁን ግን ከ16,000 በላይ ተመልካቾች አሏት። አንዳንዶቹ ተከታዮቿ እንደሷ የጡት ወተት ምርታቸው ከፍተኛ ሲሆን፣ ሌሎቹ ደግሞ ድጋፍ የሚሹ ወላጆች ናቸው። የጡት ወተት ለመለገስ የሚፈልጉ በርካታ እናቶች አሉ፣ እንዲሁም መቀበል የሚፈልጉ በርካቶች አሉ ስትል ታስረዳለች። ኬንያ በዋና ከተማዋ ናይሮቢ በሚገኘው ፑሚዋን የእናቶችና የሕፃናት ሆስፒታል የጡት ወተት ባንክ አላት። ነገር ግን ሆስፒታሉ ለጋሾች የሚቀበለው ከታካሚ እናቶች ብቻ ሲሆን፣ ወተቱ ጥቅም ላይ የሚውለውም በሆስፒታሉ በሕክምና ላይ ላሉ ሕፃናት ነው። በዚህም የተነሳ እንደ ቼልሞ ያሉ ለመለገስ የሚፈልጉ እናቶች ያላቸው መደበኛ አማራጮች ጥቂት ናቸው። ከመጠን በላይ የጡት ወተት ለሚያመርቱ እናቶች ወተት የሚቀበል የጡት ወተት ክምችት የለንም ትላለች ቼልሞ። የኬንያ ብሔራዊ የጡት ወተት ባንክ። የናይሮቢ የሥነ-ምግብ ዳይሬክተር ክዋምቦካ ሞጉሱ ዊኒ የእናቶችና የሕፃናት ሆስፒታልን የማስፋፋት እቅድ እንዳለ ይናገራሉ። ከሆስፒታሉ ውጭ ሌሎች ሕፃናትን መደገፍ እንዲችል ከተማዋ ሁለት ተጨማሪ የጡት ወተት ባንኮች ልናቋቁም ነው ብለዋል። የሀገሪቱ ጤና ጥበቃ ሚኒስቴር ከናይሮቢ አስተዳደር እና ከዓለም አቀፉ የጤና ተቋም ፓዝ ጋር በመተባበር በሀገር አቀፍ ደረጃ ደህንነቱ የተጠበቀ የጡት ወተት ልገሳ ተደራሽነት ለማሳደግ ግምገማ ማድረጉንም አስታውቀዋል። የጡት ወተት ባንክን ጨምሮ ከሌሎች የሕፃናት አመጋገብ ጋር የተያያዙ ሁኔታዎችን ተቋማዊ ለማድረግ የሀገሪቱ የጤና ሚኒስቴር አዲስ ብሔራዊ የሥነ-ምግብ ፖሊሲ ማዘጋጀት መጀመሩንም በሚኒስቴሩ የሥነ-ምግብ አገልግሎት ዳይሬክተር ቬሮኒካ ኪሮጎ ይናገራሉ። ፖሊሲው የሕፃናትን አመጋገብ ለማሻሻል የጡት ወተት ባንክን በመሠረታዊነት ይመለከተዋል፣ እንዲሁም በሰፊው ለአራስ እና ለጨቅላ ሕፃናት ጤና አጠባበቅ ስርዓትን ያዋሃደ መመሪያ ይሰጣል ብለዋል። አዋላጅ እና የጡት ማጥባት ባለሙያ ሜሪ ማቲንግ በበኩላቸው በጡት ወተት አቅርቦት ላይ ክፍተት እንዳለ ይስማማሉ። ሆኖም ጥንቃቄ መደረግ አለበት ይላሉ። ጡት ከሚያጠቡ እናቶች ጋር ከ4 አስርት ዓመታት በላይ የሰሩት ሜሪ፣ ኬንያ የጡት ወተት ልገሳን ደህንነቱ የተጠበቀ እንዲሆን ለመቆጣጠር ብሔራዊ ስርዓት መዘርጋት እንዳለባትም ያምናሉ። ማንኛውም ሕፃን ከማንኛውም እናት የጡት ወተት መቀበል ይችላል ይላሉ። ነገር ግን በደም የሚተላለፍ ማንኛውም በሽታ በእናት ጡት ወተት ሊተላለፍ ስለሚችል ለጋሽ እናት መመርመር አለባት ሲሉም አጽንዖት ይሰጣሉ። የተለገሰ የጡት ወተት ለማጣራት፣ ለመከታተልና ለማከማቸት ስርዓት ሊዘረጋ ይገባል። በዚህም መንገድ ሕፃናት ደህንነቱ በተጠበቀ መልኩ መጠቀም ይችላሉ ብለዋል። ቼሊሞ የጡት ወተት የሕፃንን ቆዳ እንደሚያለሰልስ ስለሚታመን አንዳንድ ጊዜ የትርፍ ወተቷን ሕፃን ልጇን ለማጠብ ትጠቀምበታለች። ነገር ግን አብዛኛው የጡት ወተቷ የሚለገሰው በተለያዩ ምክንያቶች ልጆቻቸውን ማጥባት ላልቻሉ ቤተሰቦች ነው። በርካቶች ለዚህ ውለታዋ ምስጋናቸውን የቸሩ ሲሆን፣ ከዚህም ባለፈ ባለወርቅ ፈሳሿ መልአክ የሚል ስያሜ ሰጥተዋታል። ነገር ግን ቼሊሞ ይህ የእሷ ብቻ ጉዞ ሳይሆን እንደሷ በርካታ እናቶች እንዳሉ ታስረዳለች። ለመጨረሻ ጊዜ የፍሪጅ በሯን ስትዘጋ በጡት ወተት ልገሳ ዙሪያ ያለውን ውይይት እንደሚቀጥልና በርካታ እናቶች ወተት በሚለግሱበት እንዲሁም የሚቀበሉበት መደበኛና ደህንነቱ የተጠበቀ አሰራር እንደሚዘረጋላቸውም ተስፋ ታደርጋለች። በመጨረሻም ጡት ለሚያጠቡ እናቶች በማጥባት ቀጥሉ የሚል መልእክት አስተላልፋለች። ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።